አንተ ደጅህን ስትከፍት፣ ደጅ ማለት የልባችንን በር ማለት ነው። ደጅ ማለት እኔ የሰራሁትን ሰው የሰራውን አይደለም። ነገር ግን እግዚአብሔር የሚፈልገው ደጅ የሚለው የልባችንን ፈቃድ ማለት ነው። ፈቃድን ከሰጠኸው ከአንተ ጋር መሆን ይፈልጋል። ይህ ትልቁ ጌታችን ኢየሱስ ክርስቶስ ከአንተ ጋር መኖር ይፈልጋል። እግዚአብሔር ይህንን ጌታ ኢየሱስ ወደዚህ የላከው ልንድንበት ነው። መዳን በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን የናዝሬቱ ጌታ የኢየሱስ ክርስቶስ ስም ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢየሱስ ራሱ ሲናገር በዮሐንስ 3:16 እንደዚህ ብሎ ተናገረ። እኔ እውነት ነኝ አለ፣ ሕይወት ነኝ፣ መንገድ ነኝ አለ። ያለ ጌታ ያለ ኢየሱስ ክርስቶስ እውነትም ሕይወትም መንገድም የለም። ብቸኛ መንገዱ ጌታችን ኢየሱስ ክርስቶስ ነው። የዘላለም ሕይወት ያለው በጌታ በኢየሱስ ክርስቶስ በማመን ነው። ኢየሱስን ማመን ማለት የዘላለምን ሕይወት ማዘጋጀት ነው። የዘላለምን ሕይወት መውረስ ነው። ኢየሱስን ወደ ልብ ማስገባት ማለት ከሌላ ነገር ጋራ መደባለቅ አይደለም። ኢየሱስ ብቸኛ እውነት፣ ሕይወት፣ መንገድ ነው። እግዚአብሔር ይወዳችኋል። የምስራች፣ የምስራች! ኢየሱስ ይወዳችኋል። አዋጅ፣ አዋጅ፣ አዋጅ! ኢየሱስ ያድናል። መዳን በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን የናዝሬቱ ጌታ የኢየሱስ ክርስቶስ ስም ነው። ከጌታ ከኢየሱስ ክርስቶስ ስም በስተቀረ የሚያድን የለም። መዳን በኢየሱስ ነው። ኢየሱስ ክርስቶስ ይወዳችኋል። መዳን በኢየሱስ ነው። ኢየሱስን ወደ ሕይወታችሁ አስገቡ። ኢየሱስን ወደ ልባችሁ አስገቡ። ኢየሱስ ይወዳችኋል። ይሄ ታላቅ የምስራች የዛሬ 2000 ዓመት የተከፈለው ለሰው ልጆች ነው፣ ለሁላችንም ነው። ኢየሱስ የከፈለው ለሁላችንም ነው፣ ለሁሉም ለዓለም ሕዝብ በሙሉ ይሄ ደም ፈሷል፣ ተከፍሏል። ኢየሱስ ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር ይባርካችሁ። መልካም በዓል እንላችኋለን። እንኳን ለዚህ በዓል በሰላም አደረሳችሁ። እንኳን እግዚአብሔር ለዚህ ለትንሣኤ በዓል በሰላም አደረሳችሁ። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር ይወዳችኋል። የሰማችሁትን ሁሉ እግዚአብሔር ለፍርድ ሳይሆን በልባችሁ በሕይወታችሁ ፍሬያማ ያድርጋችሁ። እንወዳችኋለን።